ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን አድራችኋል? ከሀራምቤ ሬዲዮ 98.7 የዕለተ አርብ መስከረም 10 2017 ዓ.ም የማለዳ አንድ ሰዓት ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር አይንሸት ሙሉጌታ ነኝ። ዋና ዋናዎቹን በማስቀደም እጀምራለሁ። አብራችሁን ቆዩ። በኢትዮጵያ የሰብአዊ ድጋፍ ማቅረብ አዳጋች እንደሆነበት የዓለም አቀፉ ቀይ መስቀል ኮሚቴ ስለማስታወቁ፣ በአማራ ክልል የሚገኙ ተፈናቃዮች ለከፋ የምግብ እህል እጥረት መጋለጣቸውን ስለመናገራቸው፣ ለታጋቾች ማስለቀቂያ ብር ለመክፈል የሄዱ ግለሰቦች ራሳቸው በታጣቂዎች መታገታቸው ስለመነገሩ፣ ከአፍሪካ አፍሪካውያን ሴቶች ግንባር ቀደም ሆነው መምራት አለባቸው ስለመባሉ፣ ከዓለም አቀፍ በሊባኖስ ገመድ አልባ የመገናኛ መሳሪያዎች ላይ ለሁለተኛ ጊዜ በደረሰ ፍንዳታ በርካቶች ስለመሞታቸው። አድማጮች ዜናዎቹን በዝርዝር አስደምጣችኋለሁ። በድጋሚ አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በኢትዮጵያ የሰብአዊ ድጋፍ ማቅረብ አዳጋች እንደሆነበት የዓለም አቀፉ ቀይ መስቀል ኮሚቴ አስታወቀ። ኢትዮጵያ ውስጥ ግጭት ባለባቸው አካባቢዎች የሰብአዊ ድጋፍ አቅርቦቶችን ማከናወን ፈታኝ እንደሆነበት የዓለም አቀፉ ቀይ መስቀል ኮሚቴ አስታውቋል። የዓለም አቀፉ ቀይ መስቀል ኮሚቴ የምስራቅ አፍሪካ region ቃል አቀባይ አሊዮና ሼንኮ እንደገለጹት ኢትዮጵያ የዓለም አቀፉ ቀይ መስቀል ኮሚቴ ከብርቱ ፈተና ጋር ከሚሰራባቸው አካባቢዎች አንዷ ናት ሲሉም ተናግረዋል። በተለይም በግጭት ላይ ባሉ እንደ ኦሮሚያና አማራ ክልሎች ውስጥ ሰላማዊ ዜጎች ለከፍተኛ ፈተና መዳረጋቸውን የገለጹት ቃል አቀባይዋ አክለውም በእነዚህ አካባቢዎች ሰብአዊ ድጋፍን ተደራሽ ለማድረግ ፈታኝ መሆኑን ገልጸዋል። ድርጅቱ በአማራ፣ ኦሮሚያና ትግራይ ክልል መጠለያን ጨምሮ በንጹህ መጠጥ ውሃ አቅርቦት ላይ አትኩሮ እየሰራ እንደሚገኝ ቃል አቀባይዋ ጠቁመዋል። ቃል አቀባይዋ እንደ ዓለም አቀፍ ቀይ መስቀል ኮሚቴ ባሉ እርዳታ ሰጪ ድርጅቶች ላይ ተደቅኗል ያሉት ፈተና የሰብአዊ ተቋማቱ ሰራተኞችን ሕይወት አደጋ ላይ የሚጥል ጭምር መሆኑንም አመላክተዋል። በሀገሪቱ በኦሮሚያ አንዳንድ ዞኖችን ጨምሮ በአማራ ክልል ያለው ግጭት እንደቀጠለ የሚገኝ ሲሆን በግጭቱ በንጹሐን ዜጎች ላይ የሚደርሰው እንግልት እልባት አላገኘም።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በአማራ ክልል የሚገኙ ተፈናቃዮች ለከፋ የምግብ እህል እጥረት መጋለጣቸውን ገለጹ። በአማራ ክልል አንዳንድ አካባቢዎች የሚገኙ ተፈናቃዮች ለከፋ የምግብ እህል እጥረት ተጋልጠናል ያሉ ሲሆን በርካቶች በዚሁ ሳቢያ ሕይወታቸውን እያጡ ይገኛሉ ማለታቸውን የአሜሪካን ድምጽ ዘግቧል። በአማራ ክልል ከሚገኙ ተፈናቃዮች መካከል በደቡብ ወሎ ሐይቅ ከተማ በሚገኝ የመጠለያ ጣቢያ የሚገኙ ተፈናቃዮች እንደተናገሩት ከዚህ ቀደም ያገኙት እርዳታ በቂ ባለመሆኑ አንዳንዶች ለልመና ወጥተዋል ያሉ ሲሆን የእርዳታ ድጋፍ ካገኙም ወራት እንዳለፋቸው ተናግረዋል። በደቡብ ወሎ ዞን ከመካነ ሰላም ከተማ ለጋማራ በሚባል መጠለያ የሚኖሩ ተፈናቃዮች በበኩላቸው ችግሩ መባባሱንና በረሃብ ሕይወታቸውን ያጡ ሰዎች ስለመኖራቸውም ገልጸዋል። የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አሊ ሰኢድ የእርዳታ እህል እንዲቀርብ ለክልል ማሳወቃቸውን ገልጸው ነገር ግን እስካሁን ምላሽ አላገኘንም ብለዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን የቅድመ ማስጠንቀቂያና ምላሽ ዳይሬክተር አቶ ብርሃኑ ዘውዱ በሰጡት ምላሽ በመጠለያ ያሉ ወገኖችን ይረዱ የነበሩ ረጂ ተቋማት ቁጥራቸው መቀነሱን አስታውቀዋል። አክለውም ተፈናቃዮችን የሚረዳ መንግስታዊ ያልሆነ ተቋም የለም ያሉ ሲሆን ያለውን ክፍተት መንግስት እየሞላ እንደሚገኝና በክልሉ ከፍተኛ የእርዳታ አቅርቦት ችግር ስለመኖሩም ጠቁመዋል። በመሆኑም ችግሩን ለመቅረፍ ከሚመለከታቸው አካላት ጋር ውይይት እያደረጉበት እንደሆነና አስቸኳይ እርዳታ እንዲቀርብም ጥረት እየተደረገ እንደሚገኝ አመላክተዋል። በአማራ ክልል በተፈጥሮና በሰው ሰራሽ ችግሮች ከ2 ሚሊዮን በላይ ነዋሪዎች የእርዳታ እህል ጠባቂዎች እንደሆኑም ኮሚሽኑ አሳውቋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ለታጋቾች ማስለቀቂያ ብር ለመክፈል የሄዱ ግለሰቦች ራሳቸውን በታጣቂዎች መታገታቸው ተሰማ። ከሳምንታት በፊት በአርሲ ዞን ሲርካ ወረዳ 38 ሰዎች በጉዞ ላይ ያሉ በታጣቂዎች ታግተው መወሰዳቸውን በተለያዩ መገናኛ ብዙኃን ተዘግቦ የነበረ ሲሆን እነዚህን ታጋቾች ለማስለቀቅም ህብረተሰቡ ገንዘብ ማዋጣቱ ታውቋል። ታጣቂዎቹ ታጋቾችን ለመልቀቅ ከ250 ሺህ እስከ 1 ሚሊዮን ብር ድረስ የማስለቀቂያ ገንዘብ እንዲከፈላቸው መጠየቃቸውን ተከትሎም አንዳንድ የታጋች ቤተሰቦች ገንዘቡ ለመክፈል ወደ ተባሉበት ቦታ ማቅናታቸውን የሚገልጹት የመረጃ ምንጮች ገንዘብ አቀባዮቹ በቦታው ሲደርሱ ግን ራሳቸው በታጣቂዎቹ መታገታቸውን ገልጸዋል። ካሉበት ቦታ ሆነው ስልክ ደውለው እኛም ታግተናል አሉን የሚሉት አንድ ምንጭ የታገቱትን አስፈትተው ይመጣሉ ብለን ተስፋ ስናደርግ እነሱም መያዛቸው ሌላ ጭንቀት ፈጥሮብናልን ብለዋል። ታጋቾቹን ለማስለቀቅ የሚያስችል ገንዘብ አሁን ላይ እንደሌላቸው የሚገልጹት እነዚህ የታጋች ቤተሰቦች የቀደሙትንም ለማስፈታት በገበያ ቦታ፣ በእድርና በመሰል ማህበራዊ አደረጃጀቶች በኩል ጥረት ተደርጎ ገንዘቡ እንደተሰበሰበ ገልጸዋል። መንቀሳቀስና መስራት ውድ እየሆነ መጥቷል። መንግስትም የህግ የበላይነት የሚባለውን መሰረታዊ ግዴታውን ሊወጣ ይገባል በማለትም አካባቢው ላይ የሚታይ ስጋት አሁንም ስለመኖሩ ተናግረዋል። በሌላ በኩል ታግተው ከነበሩ 38 ሰዎች ውስጥ አምስት ያህል ታጋቾች ማምለጣቸውንም እነዚህ ምንጮች ጠቁመዋል። ምንጮች አሁን ላይ ያመለጡት ታጋቾች በምን ሁኔታ ላይ እንዳሉ ግን ተጨማሪ መረጃዎችን ከመስጠት መቆጠባቸውን አዲስ ማለዳ ዘግባለች።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በአቶ ጌታቸው ረዳ የሚመራው የህወሓት ቡድን መፈንቅለ ስልጣን እየተሴረብኝ ነው አለ። በአቶ ጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴ አባላትና ከፍተኛ አመራር በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በክልሉ ጊዜያዊ አስተዳደር ላይ መፈንቅለ ስልጣን ለማካሄድ ማቀዱን ደርሼበታለሁ ብሏል። ይህ የተባለው መስከረም 8 ቀን 2017 ዓ.ም የአቶ ጌታቸው ረዳ ቡድን ባወጣው መግለጫ ላይ ነው። የአቶ ጌታቸው ረዳ ቡድን በመግለጫው የፕሪቶሪያው የሰላም ስምምነት በአግባቡ እንዲከበር በመታገል ላይ እንገኛለንም ብሏል። በዶክተር ደብረጽዮን ገብረ ሚካኤል የሚመራውን ቡድንም የክልሉን ህዝብ አደጋ ውስጥ የሚከት እንቅስቃሴ እያደረገ ነው ሲል ተችቷል። ለራሱ ምንም አይነት ህጋዊነት የሌለው ቡድን በክልሉ በሚገኝ የትኛውም ተቋም ላይ ምንም አይነት እርምጃ መውሰድ አይችልም ሲልም አክሏል። ሞራላዊና የፖለቲካዊ መሰረት ቅቡልነት የሌለው ቡድን መሆኑንም ልንገልጽ እንወዳለን ሲልም አስታውቋል። በነሐሴ ወር 2016 ዓ.ም በመቀለ ከተማ 14ተኛ ጉባኤውን አካሂዷል የተባለው የህወሓት ቡድን ዶክተር ደብረጽዮን ገብረ ሚካኤልን ሊቀመንበር አድርጎ መምረጡ ይታወሳል። በዚህ ጉባኤ ላይም አቶ ጌታቸው ረዳን ጨምሮ 17 የሚሆኑ የማዕከላዊ ኮሚቴ አባላትና ከፍተኛ ካድሬዎችን ከአመራርነት ማንሳቱም አይዘነጋም። ከ14ተኛው የድርጅቱ ጉባኤ በኋላም የህወሓት ለሁለት መከፈልና የውስጥ ሽኩቻው አይሎ ቀጥሏል። የፓርቲና የህዝቡን ደህንነት አደጋ ላይ የጣለው ክፍፍሉ ገና የጦርነት ጠባሳው ያልሻረውን ክልልና በአጠቃላይ አካባቢውን ወደ ሌላ የእርስ በእርስ ግጭት እንዳይመልሰው በርካታ የፖለቲካ ተንታኞች ስጋታቸውን ሲገልጹም ቆይተዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በአማራ ክልል ሰሜን ወሎ ዞን በወልዲያ ከተማ የተከሰተው የኮሌራ ወረርሽኝ በፍጥነት እየተዛመተ መሆኑ ተነገረ። ወረርሽኙ በፍጥነት በመዛመቱ 85 ሰዎች ታመው በሶስት ጤና ተቋማት ሕክምና እየተደረገላቸው ሲሆን ከታማሚዎቹ መካከል 11 ያህሉ በጽኑ መታከሚያ ከፍተኛ ክትትል እየተደረገላቸው ይገኛልም ተብሏል። በወረርሽኙ የሰው ሕይወት ማለፉም ተሰምቷል። የኮሌራ በሽታው ጳጉሜ 4 ቀን 2016 ዓ.ም በእቴጌ ጣይቱ ብጡል ክፍለ ከተማ አድማስ ባሻገር ተክለ ሃይማኖት ተብሎ በሚጠራው አካባቢ የተከሰተ ሲሆን በፍጥነት መስፋፋቱም ታውቋል። በሚመለከተው አካል ርብርብ ካልተደረገ ውጤቱ ጥሩ እንደማይሆን የወልዲያ ከተማ ጤና መምሪያ አንድ የስራ ኃላፊ ለመገናኛ ብዙኃን አስታውቀዋል። የሚመለከታቸው አካላት የሚመለከታቸው የፌዴራል መንግስት አካላትም ወረርሽኙን ለመግታት ለሚደረገው ጥረት ትኩረት እንዲሰጡም ጥሪ ቀርቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የፕሮፌሰር በየነ ጴጥሮስ ስርዓተ ቀብር ተፈጸመ። የአንጋፋው ፖለቲከኛና የስነ ህይወት መምህርና ተመራማሪው ፕሮፌሰር በየነ ጴጥሮስ ስርዓተ ቀብር በአዲስ አበባ ጴጥሮስ ወጳውሎስ መካነ መቃብር ትናንት ተፈጽሟል። ፕሮፌሰር በየነ ጴጥሮስ ባደረባቸው ህመም ምክንያት በሕክምና ሲረዱ ቆይተው መስከረም 6 ቀን 2017 ዓ.ም በተወለዱ በ75 ዓመታቸው ማረፋቸው ይታወቃል። አድማጮች፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከአፍሪካ ወዳገኘናቸው ጉዳዮች እናምራ። አፍሪካውያን ሴቶች ግንባር ቀደም ሆነው መምራት አለባቸው ተባለ። የቀድሞ የደቡብ አፍሪካ የውጭ ጉዳይ ሚኒስትርና የአፍሪካ ህብረት ሊቀመንበር የሆኑት ዳላሚኒ ዙማ ሴቶች በአፍሪካ ሰላም፣ ልማትና ብሩህ ተስፋ እንዲሰፍን ግንባር ቀደም ሆነው መምራት አለባቸው ብለዋል። ሴቶች በህብረተሰቡ ውስጥ እኩል ተሳታፊ መሆን እንዳለባቸው የገለጹት ሊቀመንበሯ አሁንም ሴቶችን ለማጠናከር የሚደረጉ ማንኛውም ጥረቶች እንዲጠናከሩ አሳስበዋል። ሩሲያ የአፍሪካ ሀገራትን የምትደግፍበት መንገድ ከምዕራባውያን ሀገሮች ጋር ሲነጻጸር እጅግ ዝቅተኛ በመሆኑ የምዕራባውያን ሀገራት የብዝበዛ አካሄድን ትተው ከሩሲያ ልምድ መቅሰም እንዳለባቸውም ጠቁመዋል። ዲፕሎማቱ የሴቶችን ልዩ ምልከታና አስተዋጽኦ ከግንዛቤ ውስጥ በመክተት በግጭት መከላከልና የሰላም ግንባታ የበለጠ ተሳትፎ እንዲያደርጉ ጥሪ አቅርበዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ካሜሩን የግድቧን ውሃ ስትለቅ የጎርፍ አደጋ ያመጣብኛል ስትል ናይጄሪያ አስጠነቀቀች። ናይጄሪያ አጎራባቿ ካሜሩን ከትላልቆቹ ግድቦቿ አንዱ የያዘውን ውሃ እንደምትለቅ ማስታወቋን ተከትሎ የጎርፍ መጥለቅለቅ ስጋት እንደፈጠረባት ተናግራለች። ካሜሩን በቅርቡ በምዕራብና ማዕከላዊ አፍሪካ በጣለው ከባድ ዝናብ የተነሳ የግድቡን ውሃ መልቀቅ እንደምትጀምር ያስታወቀች ሲሆን የናይጄሪያ የውሃ ጉዳዮች መስሪያ ቤት 11 ግዛቶች የጎርፍ መጥለቅለቅ እንደሚያሰጋቸው አመላክቷል። ይህ የአሁኑ የጎርፍ ስጋት የመጣው ቀደም ብሎም የናይጄሪያ ሰሜን ምስራቃዊ ቦርኖ ክፍለ ግዛት ግድብ ተደርምሶ ከባድ የጎርፍ መጥለቅለቅ በተጎዳበት በአሁኑ ወቅት መሆኑ ነው። ለወትሮ የዝናብ እጥረት ያለባቸው የሳህል አካባቢ ሀገሮች የሆኑት ካሜሩን፣ ቻድ፣ ማሊና ኒጀር በጎርፍ ተጠቅተዋል። ካሜሩን የላግዶ ግድብ የያዘውን ውሃ እየመጠነች መልቀቅ እንደምትጀምር ትላንት ማስታወቋን ናይጄሪያ ተናግራለች።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ከሀራምቤ ሬዲዮ 98.7 የዕለተ አርብ የማለዳ 1 ሰዓት ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከባህር ማዶ ወዳገኘናቸው ጉዳዮች እናምራ። በሊባኖስ ገመድ አልባ የመገናኛ መሳሪያዎች ላይ ለሁለተኛ ጊዜ በደረሰ ፍንዳታ በርካቶች ሞቱ። በሊባኖስ ገመድ አልባ የመገናኛ መሳሪያዎች ላይ ለሁለተኛ ጊዜ በደረሰ ፍንዳታ ቢያንስ 20 ሰዎች ሲሞቱ ከ450 በላይ መቁሰላቸውን የሀገሪቱ የጤና ጥበቃ ሚኒስቴር አስታውቋል። የታጣቂው ሄዝቦላህ ጠንካራ ይዞታዎች ናቸው በሚባሉት በዋና ከተማይቱ ቤይሩት ደቡባዊ ዳርቻዎችና በደቡባዊ ሊባኖስ ቡድኑ የሚጠቀምባቸው የራዲዮ መገናኛዎች መፈንዳታቸው ታውቋል። አንዳንዶች ፍንዳታዎቹ የደረሱት ማክሰኞ ዕለት የሂዝቦላህ አባላት ፔጀርስ ፈንድቶ የተገደሉ 12 ሰዎች የቀብር ስነ ስርዓት በሚከናወንበት ወቅት መሆኑን ሚኒስቴሩ ገልጿል። ሄዝቦላህ ለጥቃቱ እስራኤልን ተጠያቂ አድርጓል። እስራኤል በጉዳዩ ዙሪያ ይህ ዘገባ እስከተጠናከረበት ሰዓት ድረስ ያለችው ነገር የለም። ጥቃቶቹ የደረሱት የእስራኤል የመከላከያ ሚኒስትር ዮአቭ ጋላንት የጦርነቱ አዲስ ምዕራፍ መጀመሩን ካስታወቁና የተወሰነው የእስራኤል ጦር ወደ ሰሜን የአገሪቱ ክፍል እንዲሰማራ ከተደረገ በኋላ ነው። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬስ በአካባቢው ከፍተኛ የግጭት መባባስ አደጋ አለ ሲሉ አስጠንቅቀዋል። ሁሉም አካላት ከፍተኛ ጥንቃቄ እንዲያደርጉም ጥሪ አቅርበዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ የሰዓቱ ዜናዎቻችን እስካሁኖቹ ነበሩ። ዋና ዋናዎቹን በማስታወስ አበቃለሁ። በኢትዮጵያ የሰብአዊ ድጋፍ ማቅረብ አዳጋች እንደሆነበት የዓለም አቀፉ ቀይ መስቀል ኮሚቴ ስለማስታወቁ፣ በአማራ ክልል የሚገኙ ተፈናቃዮች ለከፋ የምግብ እህል እጥረት መጋለጣቸውን ስለመናገራቸውና ለታጋቾች ማስለቀቂያ ብር ለመክፈል የሄዱ ግለሰቦች ራሳቸው በታጣቂዎች መታገታቸው ስለመሰማቱ ከሀገር ቤት፣ አፍሪካውያን ሴቶች ግንባር ቀደም ሆነው መምራት አለባቸው ስለመባሉና ካሜሩን የግድቧን ውሃ ስትለቅ የጎርፍ አደጋ ያመጣብኛል ስትል ናይጄሪያ ስለማስጠንቀቋ ከአፍሪካ፣ በሊባኖስ ገመድ አልባ የመገናኛ መሳሪያዎች ላይ ለሁለተኛ ጊዜ በደረሰ ፍንዳታ በርካቶች ስለመሞታቸው ከዓለም አቀፍ ወደ እናንተ ያደረስናቸው ዜናዎቻችን ነበሩ። ዜናዎቹን አይንሸት ሙሉጌታ አስደመጥኳችሁ። ቀሪ የጣቢያችን ዝግጅቶች መደመጣቸውን ይቀጥላሉ። ሰናይ ቀን።